ነበር። ትንሽ ጨለም ብሎ አባቴ ሲጠራኝ እያለ ና ቶሎ። ምንም ሕፃን ብሆን ሚስጥሩ ባይገባኝ አባቴን ባውጥቶ አልቅሶ መከረኝ። እንዲህ ሲል መከረኝ፣ ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ ነው። ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝ።
Bonjour, Monsieur Jean. Bonjour. Bonjour, Haile.
Bonjour, ጤና ይስጥልኝ።
Monsieur Jean, nous savons votre engagement.
አቶ ዦ፣ በርካታ ታዳጊ ልጆች እንዲማሩ ከማህበሩ ጋር ከመጀመሪያው ጀምሮ እስካሁን ድረስ በበጎ ፈቃደኝነት ጸሐፊ በመሆን ያበረከቱት አስተዋጽኦ በጣም ብዙ እንደሆነ ተረድተናል። እስኪ ከእምቡጥ ማህበር ጋር እንዴት እንደተዋወቁ፣ አያይዘውም አብረው ለመስራት ለምን እንደተነሳሱ ይንገሩን። በማህበሩ ውስጥ ያሉትን የስራ ድርሻና በአጠቃላይ ያሉትን ምልከታም ያጫውቱን።
Connu Dejen, c'était en 85, je venais d'arriver au siège. Il était au siège de l'AFPA, bien sûr, la formation professionnelle des adultes.
ከደጀን ጋር የተዋወቅኩት በ95 ዓመተ ምህረት በአፍፓ መስሪያ ቤት በተቀጠርኩበት ወቅት ነው። ከተዋወቅን ከአንድ ዓመት በኋላ ነው የእምቡጥ የወዳጃሞች ማህበር የተመሰረተው። ከደጀን ጋር በዋናነት በመጀመሪያ ያስተዋወቀን የኮምፒውተር ስራ ሲሆን ኋላ ላይ አንድ ቀን በእምቡጥ ማህበር ስብሰባቸው ላይ እንድገኝ ጋበዘኝ። በማህበር ውስጥ በጸሐፊነት እንድሰራ ስጋበዝ ወዲያው ለመሳተፍ ተስማማሁ። ይሄ የሆነው በ96 ዓመተ ምህረት ነው። በዚያ ዓመት እኔም በግል ህይወቴ ላይ አንዳንድ ችግሮች የገጠሙኝ ጊዜ ነበርና አእምሮዬን በበጎ ፈቃደኛ አገልግሎት ላይ ማዋሌ ሀሳቤን ከፍሎልኛል። እንግዲህ ከዚያን ጊዜ ጀምሮ በጥሩ መንፈስ ተቧድነን በዓመት ውስጥ ብዙ ጊዜዎችን እየተገናኘን ሀሳብ በመለዋወጥ የማህበሩን ስራዎች እያከናወንን እስከ ዛሬ ዘልቀናል። በተለይ የኔ የስራ ድርሻ በጽሁፎች ይዘትና ቅርጽ ላይ ያተኮረ ሲሆን በእቅዶችም ላይ እየተወያየን አንዳንዴም ጠበቅ አድርገን እየተከራከርን ለጥሩ ውጤት በቅተናል።
Sortir de travailler à cette association. Alors depuis, nous faisons équipe ensemble plusieurs fois par an et nous mettons ensemble au point des textes en contenu et en forme qui sont parfois un peu à
ዛሬ ዛሬ ራሴን የምጠይቀው በእኛ እግር ተተክቶ ማህበሩን በበጎ ፈቃደኝነት ማን ያስኬደዋል የሚለው ነው። አሁን 77 ዓመቴ ነው። ማህበሩን ስቀላቀል ከነበረኝ እድሜ ላይ 20 ዓመት ጨምሬያለሁ። በሌላ አነጋገር አሁን ደጀን ባለበት እድሜ ላይ ነበርኩ። የኔ እድሜ ላይ ለመድረስ እሱ 20 ዓመት ይቀረዋል። ከዚህ በኋላ በማህበሩ ውስጥ ለማገልገል ከፊቴ 20 ዓመት ያለኝ አይመስለኝም። እናም ስለዚህ የራሴን ሁኔታ እንደ ምሳሌ በመጥቀስ፣ ለነገሩ እኔ ብቻ ሳልሆን የሌሎችም አባሎች እድሜ ግምት ውስጥ በማስገባት ማን ነው የሚተካን የሚለው ጥያቄ ያሳስበኛል። በእኛ እግር የሚተኩ አዲስ ጉልበትና ሀሳብ ያላቸው ሰዎችን እንዴት እንደምናገኝ እየጠየቅን ነው። የማስተላልፈው መልእክት ችቦውን የሚቀበለን ሰው እንፈልጋለን የሚል ነው።
Du bureau et la pérennité de l'association. Comment faire pour attirer de nouveaux talents dans cette association afin qu'elle puisse durer encore longtemps.
Je vous remercie infiniment.
Merci.
አቶ ኃይሌ ነጋ፣ ጤና ይስጥልኝ። በድጋሚ ይህን የወዳጅነት ጨዋታ እንድናደርግ ፈቃደኛ ስለሆንክ በጣም ከልብ እናመሰግናለን።
አመሰግናለሁ።
ስለ ራስህና በእንቡጥ ማህበር ስላለህ አስተዋጽኦ ባጭሩ አስተዋውቀን እስቲ።
እሺ፣ እንግዲህ የእምቡጥ ማህበር ያው እኔ ሲመሰረት እንኳን አላውቀውም። ምናልባት አመት 2 አመት በኋላ መሰለኝ ከተመሰረተ በኋላ። እንግዲህ በዛን ጊዜ እንግዲህ ብርሃኑ ገብረስላሴ የሚባል ጓደኛ ነበረኝ። እሱ ከደጀን ጋር አስተዋውቀው በዛ እንግዲህ በዛ የተጀመረ ታሪክ ነው። እንግዲህ ያው እንግዲህ ደጀን
የዛሬ 20 ዓመት ማለት ነው። 20 ዓመት።
አዎ፣ በፈረንጆች እንግዲህ ይሄንን በ96 መሰለኝ እና ወደ 22 ዓመት ሊሞላው ነው። አዎ፣ እና በዛን ጊዜ እንግዲህ ያው ይህንን ይሄ ማህበር መቋቋሙን ሰምቼ አንድ አመታዊ በዓል ነበረ። እዛ ላይ መጣሁ እና በዛ አጋጣሚ ያው እንግዲህ ከነደጀን ጋራ አንድ ሰባት ስምንት ሰዎች ነበሩ ያን ጊዜ የሚያስተዳድሩት መሰለኝ። እዛ ውስጥ ገብቼ ያው እንግዲህ በየጊዜው እየተሰባሰብን እኔም አባል ሆንኩኝ።
በዛ አማካይነት ነው እንግዲህ የጀመርኩት። እና ያው ዋናው ግብ ጥሩ የሆነ ግብ ነበር። ያው እንግዲህ እንደሚታወቀው በእኛ በኢትዮጵያ ብዙ የትምህርት ችግር፣ ድህነቱ ስለነበረ እንዲህ አይነት ስራ መስራቱ ምንም ካለመስራቱ በጣም ጥሩ ነው። እና እዚህ ላይ እንግዲህ ያው መሰባሰብ ጀመርን፣ መምጣት ጀመርኩኝ። እና በግቡ በጣም ስለተደስቼበት ነበርና ከዛ እንግዲህ ማህበር ውስጥ ከገባ በኋላ በ1900 እንግዲህ በአበሻ የተባለ እንደሆነ 93 መሰለኝ፣ ከ93 እስከ 96 መሆን ነው፣ ከ94 እስከ 97 ያው በሰብሳቢነት እዚህ እንትን ውስጥ ምንድነው ማህበር ውስጥ ገብቼ ስሰራ ነበረ። ከዛ እንግዲህ ያው ምንድነው ይሄንን ከጨረስኩ በኋላ 3 ዓመቱ ካለቀ በኋላ እንደ አማካሪ ሆኜ ከዛን ጊዜ ጀምሬ በአማካሪነት ነው እንግዲህ የምሰራው። አሁንም እንደ አማካሪ ሆኜ ነው የምሰራው።
በጣም ጥሩ። ግን ስለ ራስህ አላጫወትከንም። ፈረንሳይ መኖር ከጀመርክ?
አዎ፣ እሱ እንግዲህ ረዥም ታሪክ ነው፣ ግን እንደው ባጭሩ ለመናገር
እኔ የምትሰራው የት ነው የምትኖረው? እስቲ ባጭሩ።
አሁን ላይ የምኖረው እንግዲህ እዚህ ቢሰኖር የሚባል ከፓሪስ ወደ 25 ኪሎ ሜትር ወጣ ብሎ ነው፣ እዛ ነው የምኖረው። እና በስራ ደግሞ ያው በኢንፎርማቲክስ ነው የምሰራው። ማናጀር ሆኜ የ management ስራ ነው የምሰራው። እና እንግዲህ እዚህ ፓሪስ በመሰረቱ ፓሪ አልነበርኩም፣ ውጪ ገጠር ነበርኩ፣ ናንሲ የሚባል ከተማ ከፓሪ ወደ 300 ኪሎ ሜትር። ከዛ እንግዲህ ትምህርቴን ጨርሼ ስራ አግኝቼ ተመድቤ ነው እዚህ የመጣሁት ፓሪስ። እና እንግዲህ ያን ጊዜ በፈረንጆች በ89 ነው እዚህ የደረስኩት። እንግዲህ ዛሬ 28፣ 29 ዓመት መሆኑ ነው እንግዲህ። እና ያው እንግዲህ በስራ ምክንያት መጣሁ። እዚህም መኖር ጀመርኩ። አንዳንድ ኢትዮጵያውያን አውቅ ነበረ። በዛ በዛው እንግዲህ ሲባል ነው ወደዚህ ወደ ማህበሩ።
ወደ ማህበሩ ወደ ማህበሩ መልስህና እስቲ በስራ ሂደት ቀላል ስራ አይደለም። 22 ዓመት በአንድ ማህበር ውስጥ አንዳንድ ስራዎችን ማካሄድ፣ ኢትዮጵያ ካሉ ልጆች ጋር በመገናኘት ስራ መስራት ቀላል ነገር አይደለም። እንደው ልምድ ለመለዋወጥ ያህል በዚህ የስራ ሂደት ጊዜ ውስጥ አንዳንድ አጋጥሟችሁ የነበረ መሰናክል ካለ እስቲ ብትገልጽልኝ።
አዎ፣ እንግዲህ መሰናክሎች እንኳን ይሄን ያህል ብዙ መሰናክሎች አሉ ማለት አይቻልም። ባለ አጋጣሚዎች ነበሩ። እንግዲህ በተለይ እንግዲህ ማህበር እዚህ ያለው መስሪያ ቤቱ አለ፣ ደግሞ አዲስ አበባ ደግሞ ያሉ ሰዎች አሉ። አዎ፣ አድዋ ትምህርት ቤት እና ደግሞ የልጆች አባቶች እንትን ያሉበት የገቡበት ስለሆነ ከነሱ ጋር አብረን ነበር የምንሰራው። ግንኙነቱን እንግዲህ በይበልጥ ደጀን ነው የሚገናኘው። እኔ ያው እዚህ በሚሰራው ስራ ነበር የምሳተፈው። ልጆችን መርዳት ራሱ ገንዘብ ማሰባሰቡ ምናምን ይሄ መሰረታዊ የሆነው ስራ ስለሆነ የማህበሩ በዛ በዛ አንዳንድ ችግሮች ሊያጋጥሙ ይችላሉ። አንዳንድ ሰው ለምሳሌ አንድን ልጅ እረዳለሁ ብሎ የማቋረጡ ነገር ሊመጣ ይችላል።
እንደሱ ነገር ሲገጥማችሁ ምንድን ነው የምታደርጉት? አንድ ልጅ ትምህርት ቤት መማር ጀምሯል። በአጋጣሚ የሚረዳው ሰው ቢያቋርጥ የዛ ልጅ ህይወት የጀመረው እንትን ይላል እና
እንግዲህ ሁለት ነገር ነው ነገሩ። አሁን ላይ እንግዲህ ምናልባት ወደ አንደኛው ብቻ በኩል እያመዘን ሄደናል። ይሄ ማህበር ሲጀመር ልጆቹን በትምህርት ቤት ቁሳቁስ የመርዳት ጉዳይ ነበር በመሰረቱ። ከዛ ቀስ በቀስ እንግዲህ አንዳንድ ልጆች በጣም ድህነቱ የተጫነባቸው ልጆች ስናገኝ ለነሱ ደግሞ አንዳንድ ከዚህ ቋሚ የሆነ እርዳታ የሚሰጣቸው ፈረንሳይም ሆነ ኢትዮጵያዊም ሆነ በስራ እዚህ ተሰማርተው የሚኖር ሰው እንዲሰጣቸው እናደርግና እናገናኝና በዚህ አይነት ሲረዱ፣ አንዳንድ ጊዜ የሚረዳቸው ሰው በሚታጣበት ጊዜ ሌላ ሰው ማግኘት ይኖራል። እንግዲህ አብዛኛውን ጊዜ ደጀን ነው ታግሎ ምን ብሎ የሚያመጣልን ነገሮች እና ይሄ አይነት ችግር ነው እንጂ መሰረታዊ የሆነው እርዳታ እንኳን ይሄ በቁሳቁስ በኩል ያለው በእውነቱ እስከ ዛሬ ድረስ እንከን ገጥሞት አያውቅም፣ ችግር ገጥሞት አያውቅም። በየዓመቱ
አዎ፣ ማህበራችሁ ጠንካራ ግንኙነት ስላለው ደከመኝ ሰለቸኝ ሳይል ስለሚሰራ ችግርም ቢኖር ችግሩን እያለፋችሁ ነው እዚህ ደረጃ የደረሳችሁት።
አዎ፣ ደግሞ ሁለት በገንዘብም ረገድ የምናገኘውን ገንዘብ በምናሰራጭበት ጊዜ ተጠባባቂ የሆነም ገንዘብ ይዘን ነው። ሁሉንም ዝም ብለን አናባክንም እና አንዳንድ ጊዜ ችግር ባለ ጊዜ ያ ገንዘብ ሊረዳን ይችላል። በዚህ አይነት እንግዲህ ተረድተን
አመሰግናለሁ አቶ ኃይሌ ነጋ። አንድ የመጨረሻ ጥያቄ ልጠይቅ እስቲ። እናንተ 22 ዓመት ጊዜያችሁን፣ ገንዘባችሁን፣ እውቀታችሁን በዚህ ማህበር አማካይነት ግማሽ ጎናችን ለሆኑ ወገኖች ሰለቸኝ ደከመኝ ሳትሉ ረድታችኋል። 22 ዓመት ረጅም ነው። አሁን ከዚህ ከ22 ዓመት በኋላ ይህ የእምቡጥ ማህበር አጓጊ የሆነ ማህበር፣ ትልቅ ስራ የሰራ፣ ስሙ ባይታወቅም ትልቅ ስራ የሰራ፣ በቀጣይነት ሌላው ተተክቷችሁ የሚያንቀሳቅሰው ቢኖር ጥሩ ነው። እንደዚህ አይነት ነገር አስባችሁበታል ወይስ እንደው ከሌላው ወገን ይምጣ ብላችሁ ነው ይህንን ጥያቄ የተዋችሁት ወይስ ያሰባችሁበት ጉዳይ አለ? በቀጣይነት ተክቷችሁ የሚሰራ ሰው አለ ወይ?
አይ፣ ይሄ ጉዳይ ከብዙ ዓመት ጀምሮ የሚታሰብበት ጉዳይ ነው። ምክንያቱም የዚህ ማህበር ዋና ግቡ፣ ያው ዋና ግቡ ማህበሩ በጥሩ መንገድ እንዲሄድና ሁለተኛ ደግሞ አዳዲስ ሰዎች እየመጡ እንዲሰሩ እና እንዲያግዙን ነበር እንትናችን። ግን ምናልባት ባለመታደል መጀመሪያ ላይ ምናልባት ደህና ሰርቶ ነበር ማለት ይቻላል። ወደ መጨረሻው ላይ ተተኪ ሰው እጥረት ነበረብን። አሁንም አለብን። እና ቅድም ዦን እንደተናገረው ይህንን ማህበር ቀጥሎ እንዲራመድ፣ እንዲሰራ ሰዎች ያስፈልጉናል ብሎ ጥሪ ሲያደርግ ነበር እና ጥሪያችን ደጀንም እንግዲህ በየጊዜው ጥሪ ያደርጋል። በተለይ የእሱ ቦታ ላይ እሱን ተክቶ የሚሰራ ሰው ለማግኘት በጣም የከበደ ችግር ነው ያለው።
ስለዚህ መልዕክቱን እናስተላልፍ ማለት ነው። መጥቶ ሰዎች ቢረዷችሁ፣ ልምድ ከእናንተ ቢወስድ ቢቀጥል ደስተኞች ናችሁ።
በደንብ።
ይህንን እንደ መልእክት እናስተላልፋለን። አመሰግናለሁ።
እኔም አመሰግናለሁ።
አመሰግናለሁ። Depuis tout ce temps, on a appris que Bourgeon a rendu autonome
ከመጀመሪያው እስካሁን በአጠቃላይ ወደ 250 ተማሪዎች ራሳቸውን እስኪችሉ ድረስ እንደረዳችሁ ተረድተናል።
Bénévolement, sans compter pour la réussite.
ለእነዚህ ልጆች ስኬት እርስዎ ጉልበቶን፣ ጊዜውን ሳይቆጥቡ ምን ያህል እንደለፉ እንገምታለን። በማህበሩ ውስጥ ካሉት የረጅም ጊዜ ተሞክሮ በመነሳት ሊያስተላልፉልን የሚፈልጉት መልእክት ካለ?
Expérience.
በተለይ ለፈረንሳዊ ጓደኞቻችን።
Que pouvez-vous transmettre comme message aux uns, aux autres, particulièrement à nos amis français?
250 élèves, c'est beaucoup, ça peut paraître beaucoup, mais c'est étalé sur une vingtaine d'années, un peu plus.
እርግጥ ነው 250 ልጆች ማስተማር ብዙ ነው። ብዙ ቢመስልም ባለፉት 20ዎቹ ዓመታት ውስጥ በአጠቃላይ ተቆጥሮ እንደሆነ ሊሰመርበት ይገባል። በአንዴ ሳይሆን ቀስ በቀስ ነው ማህበሩ አቅሙን እያሳደገ የሚያስተምራቸውን ልጆች ቁጥር ከፍ ያደረገው። የእምቡጥ ማህበራችን ሊያበረክት የተነሳው ምንድን ነው? ከሁሉ አስቀድሞ ለታዳጊዎች የሚያበረክተው ተስፋን ነው። በትክክለኛው ጎዳና ላይ ሕይወታቸውን እንዲመሩ፣ ራሳቸውን ችለው እንዲኖሩ የሚያበረታታ ተስፋ።
Et c'est pour nous une grande fierté d'être arrivé à ce résultat.
ከልጅነት እስከ አዋቂ ዕድሜ፣ የአዋቂ ዕድሜ ሲባል የተለያየ ትርጉም እንዳለው እንደተጠበቀ ሆኖ ራሳቸውን እስኪችሉ እየተከታተልን ረድተናቸዋል። አሁንም እየረዳን ነው። አድገው ራሳቸውን ሲችሉ ማየት እኛን እጅግ እጅግ ያኮራናል።
Tous avec beaucoup de fierté. Et nous souhaiterions que les
ከዚህ ማህበር ልምድ በመነሳት ምን ልትል ትችላለህ ብለህ ለጠየከኝ ጥያቄ ያለምንም ጥርጥር የምለው ይህ ሰብአዊ ግንኙነት ከሁሉም በላይ አስደሳች መሆኑን ነው። ይህ በጎ ልምድ ወደፊትም እንዲቀጥል የሁሉም አባላት ምኞት ነው። ዛሬ የእምቡጥ የወዳጃሞች ማህበር አባላት በእድሜ እያረጀን ነው። የሚያግዘን ያስፈልገናል። በበጎ ፈቃደኝነት ተነሳስቶ ከኛ ጋር ኢትዮጵያ ውስጥ ያሉ ችግረኛ ልጆችን በማንኛውም መንገድ መርዳት የሚፈልግ ሰው እንዲቀላቀለን አጥብቀን እንጋብዛለን።
Leur indépendance financière et leur autonomie.
ደጀንና ካሚል ለነበረን ጊዜ በጣም እናመሰግናለን። ጥሩ የወዳጅነት ጨዋታ ተጫውተናል። በመጨረሻ በፈረንሳይ ውስጥ በሌላውም ዓለማት ለሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን የምታስተላልፉት መልእክት ካለ ምስጋናም ቢሆን።
Okay፣ ከሁሉ በፊት ስለ ምስጋና ለሌላው ከማቅረቤ በፊት ላንተና ላስቻለው ለዚህ ለተቀደሰ ሀሳብ በራሳችሁ አነሳሽነት የእምቡጥን ወይም የቡርዦን ማህበር ለማስተዋወቅ ላደረጋችሁት ጥረት እዚህ ላሉት እና በሌላው ሀገር ለሚኖሩት ኢትዮጵያኖች ለማስተላለፍ ያደረጋችሁትን ሀሳብ አደንቃለሁኝ እና በዚህ አጋጣሚ አመሰግናችኋለሁ። ይህንን ካልኩ በኋላ ወደ ማህበሩ ልውሰዳችሁና በመጀመሪያ ደረጃ ምስጋና ለማቅረብ የአንዱን ስም አንስቶ ሌላውን መዘንጋት ችግር እንዳይኖር በአጠቃላይ ነው መናገር የምፈልገው። እንደገና ልድገመው፣ በማህበሩ ስም ነው የምናገረው አሁንም። እና በመጀመሪያ ደረጃ ምስጋና ማቅረብ የምፈልገው ለቢሮ አባሎቻችን ነው። እነዚህ የቢሮ አባሎቻችን ያው ቀደም ብለን ተናግረን የነበረው 7፣ 8፣ 10 ሆነን የጀመርነው እና እነዚህ የቢሮ አባሎቻችን ዋናዎቹ አውራዎቹ አሁንም አሉ። እድሜያችን ያው 22 ዓመት ሲጨመርበት ምን ያህል እንደገፋ ግልጽ ነው። እና ደከመን ሰለቸን ሳይሉ ጊዜያቸውን፣ እውቀታቸውን፣ ገንዘባቸውን አንድ ላይ ሰውተውም ብለው ወይም አካፍለው ለእነዚህ ልጆች ሰጥተዋል እና ለእነዚህ ወዳጆቻችን ታላቅ ምስጋናዬን በማህበሩ ስም አቀርባለሁ። በሁለተኛ ደረጃ ለማህበርተኞቻችን ነው። የእምቡጥ ማህበርተኞች የእምቡጥን ማህበር ዓላማ ተከትለው፣ ማለትም የእምቡጥ ዋና ዓላማ ያው ከዚህ በፊት ተደጋግሞ ተነግሯል። ዓላማው ምንድን ነው? ትምህርት እያማራቸው ትምህርት ቤት መሄድ ላልቻሉ ወጣቶች የመጻፍ፣ የማንበብ፣ ሂሳብ የማስላት ችሎታ ለመስጠት ዓላማ፣ ይህንን በመደገፍ ከኛ ጋራ አንድ ላይ የሆኑ ማህበርተኞች ናቸው እና ለእነዚህ ማህበርተኞቻችን ታላቅ አክብሮትና ምስጋና ይሄን አቀርባለሁ። በመጀመሪያ ደረጃ ወደ 50፣ 60 ነበር። አሁን አንዳንድ ጊዜ ከ80 ወደ 100 ገደማ እንሆናለን ማህበርተኞች። እና ስለ ማህበርተኞቹ በምንናገርበት ጊዜ ባጭሩ የፈረንሳይና የኢትዮጵያ ማህበርተኞቻችን ናቸው። በሶስተኛ ደረጃ ለማስቀመጥ የኢትዮጵያ ምግብ ቤቶች ናቸው። ለማህበሩ ታላቅ እርዳታ የሚያበረክቱልን በፓሪስ ከተማ ውስጥ ያሉ የኢትዮጵያ ምግብ ቤቶች በአጠቃላይ ነው የምናገረው። በስዊዘርላንድ በተለይ በሎዛን፣ በሲዮን፣ በበርን፣ በነሻቴል፣ በፍሪቡርግ እና በበርን ያሉት የኢትዮጵያ ሬስቶራንቶች ይረዱናል። እንዲሁም በአሜሪካ ዳላስ የምግብ ቤቶች ይረዱናል። ሌላው ደግሞ በስዊዘርላንድ ያሉ ወገኖቻችን እና በዳላስ ያሉት ወገኖቻችን ይረዱናል። በግለሰብ ደረጃ ማለቴ ነው። ለእነዚህም ምስጋና ይግባቸው። ሌላው ደግሞ ምን መሰላችሁ? እነዚህ በየዓመቱ በምንደግስበት ጊዜ ማህበሩ ተቀጣይነት እንዲኖረው የሚያግዙን ግለሰቦች አሉ። ሁልጊዜ ስለ ገንዘብ ብቻም አይደለም እርዳታ፣ ጊዜውንና እውቀቱን ችሎታውን የሚሰጠን በሙሉ ረዳታችን ነው። 1 ብርም የሰጠን 1 ሚሊዮንም የሰጠን ሚዛኑ እኩል ነው እና ለሁሉም ነው ምስጋና። እና ቀደም ብለው የኢትዮጵያ ሰርከስ ተጫዋቾች የነበሩት ከብዙ ዓመት ጀምሮ ማህበሩን ሳይለዩ በቀደምትነት ማህበሩን አሁንም ቢሆን ባላቸው ኃይል እያገለገሉ ነው። ለዚህ ለበጎ አድራጎት አስተሳሰባቸው በጣም ነው የማመሰግናቸው በማህበሩ ስም። ሌላው ደግሞ በእርግጥ ማህበሩ በፈረንሳይ ሕግ በ1996 ሐምሌ 18 ላይ ነው የተመሰረተው ብለናል ቀደም ብለን፣ የዛሬ 22 ዓመት። እና ከዚህ ጊዜ ጀምሮ እስካሁን የምንኖርበት መዘጋጃ ቤት ፎንተኔ ሱባ ይባላል። እስከ ዛሬ ድረስ የዚህ መዘጋጃ ቤት እርዳታ ታላቅ ነው። ይኸውም ከጎናችን በመሆን አዳራሹን በነፃ 5 ሳንቲም ሳንከፍል በነፃ ደግሰን ገንዘብ እንድናገኝበት አድርጎናል እና ለዚህም ምስጋና ይግባቸው። ሌላው ደግሞ በየቦታው ተሰራጭተው ያሉ ወገኖቻችን አሉ። በአየርላንድ፣ በለንደን፣ በካናዳ በሀሳብም በብዙም ነገር ባላቸውም የረዱን ወገኖቻችን ስላሉ በዚህ አጋጣሚ ላስታውሳቸው እወዳለሁ በማህበሩ ስም እና ምስጋና ይግባቸው። በእውነት ለመናገር እነዚህ ልጆች ትምህርት እየጠማቸው የትምህርት ቤቱን በር እያንኳኩ በሩቅ እያዩ የሚኖሩ ናቸው እና እነዚህ ከላይ የተገለጹት በዝርዝር የቀረቡት በጎ አድራጊዎች ባይኖሩ ኖሮ ይህ ማህበር እስካሁን ድረስ ቆይቶ ስለዚህ ማህበር በዚች ደቂቃ ውስጥ ማውራት አንችልም ነበር። ማህበርን ማህበር ያደረጉት እነዚህ ናቸውና ከዚህም አልፈው ቅድም እንደተገለጸው 250 ልጆችን ካለመማር ወደ መማር አሸጋግሮ ለማይሞተው ሀብት ያበቃቸው ማህበር ይሄ ስለሆነ በእነዚህ ደጋግ ማህበርተኞች ስለሆነ እዚህ ደረጃ ላይ የተደረሰው መቼም ከዚህ በላይ ምን ማለት ይቻላል? ከልባዊ እርካታ በላይ ነፃ አገልግሎትን የመሰለ ታላቅ በገንዘብ የማይገዛ የማይሞት ለሌላው የሚተላለፍ እውቀት ለሌላው የሚተላለፍ ነው። ነፃ ነው እና ይሄንን ነፃ ስጦታ ነው እነዚህ በጎ አድራጊዎች የሰጡት እና ለነዚህ ግለሰቦች ቃላት ያጥረኛል ይሄንን እንትን ምስጋና ለማቅረብ። እና እነዚህ ልጆች የሚፈልጉት ዋናው ነገር ምንድነው? እርሳስ፣ ደብተር፣ መጽሐፍ፣ የደንብ ልብስ ዩኒፎርም ማለት ነው፣ ወዘተ የትምህርት ቤት መሳሪያ ነው የሚጠይቁት። ከዚህ አልፎ ደግሞ በልተው ጠጥተው ትምህርት ቤት መሄድ የማይችሉ አንዳንድ ልጆች አሉ። እነሱ ደግሞ ግለሰቦች እየረዷቸው ነው እዚህ የደረሱት እና ተረዳድተን ትንሽ ቤተሰባዊ ማለት ይቻላል ቤተሰብ ነች እቺ ማህበራችን እና ይህንን ማህበር አቅፈው ደግፈው እዚህ ያደረሱት ብዙ ናቸው። እና እነዚህ ልጆች የተገኙት በአድዋ በር ትምህርት ቤት አማካኝነት ነው። የአድዋ ትምህርት ቤት ምንጫቸው ነው፣ የእውቀት ምንጫቸው ነው። አሁን በእውቀት በሁለት እግራቸው ቆመው እንዲሄዱ ያደረጋቸው መሰረቱ የአድዋ በር ትምህርት ቤት ነው። የአድዋ በር ትምህርት ቤት ነው እነዚህ ልጆች ይረዱ ብሎ ለእምቡጥ ማህበር ያስተላለፈልን። የእምቡጥ ማህበር ትምህርት ቤቱ ባለው መሰረት ነው እነዚህ ልጆች ሊረዳ የቻለው። እና ለዚህ ትምህርት ቤት ታላቅ አክብሮት አለኝ። በዚህ ትምህርት ቤት ውስጥ ያለፉ ብዙ ዳይሬክተሮች አሉ። ስም መጥራቱ ብዙም ዋጋ የለውም። ምክንያቱም ለርዕሰ መምህሮቹ ምስጋና ማቅረቡን እመርጣለሁ ስም ሳልጠቅስ። እና ምስጋና ይግባችሁ እላለሁ የአድዋ በር ርዕሰ መምህራኖች አጠቃላይ፣ መምህራኖችም እንደዚሁ። ሌላው ደግሞ የተማሪዎቹ የክለብ ኃላፊ እንደዛው። ሌላው ደግሞ እምቡጥንና ወይም ቡርዦን እና ተማሪዎቹን እና ትምህርት ቤቱን የቡርዦን ወክለው የሚያገናኙን ወኪሎች አሉን። ለነሱ ታላቅ ታላቅ ምስጋና አቀርባለሁ በማህበሩ ስም። በዚህ አጋጣሚ እንግዲህ እዚህ ላይ ንግግሬን እገታለሁ። ለሁላችሁም ምስጋና ይድረሳችሁ። ደህና ሁኑ።
ጊዜው ካፊያ ነበር። ትንሽ ጨለም ብሎ አባቴ ሲጠራኝ እያለ ና ቶሎ። ምንም ሕፃን ብሆን ሚስጥሩ ባይገባኝ